የእርከን ጥበብ ሳይዘምን ቀደም ብሎ የዘርፉ ተመራማሪዎች ስለ አፈርና ውሃ ያላቸው እውቀት ሳይልቅ የዚህ ጥበብ ሰርቶ ማሳያ በመሆን በአካባቢ ጥበቃ ዘርፍ የኮንሶ ሕዝብ የሚነሳ ነው። ይህም የኮንሶ መልክዓ ምድርን በዓለም ቅርስነት እንዲመዘገብ አስችሎታል። የሐረርጌ ሰንሰለታማ ተራሮችም ሌላኛው ሀገር በቀል የእርከን ጥበብ ማሳያ ናቸው። እነዚህ አካባቢዎችም በሀገር በቀል የእርከን ስራ ጥበብ የተራቆቱ አካባቢዎችን መልሶ በማልማት የአካባቢውን ሕብረተሰብ ተጠቃሚ አድርገዋል። ሀገር በቀል በሆነውም የእርከን ጥበብ ስራ የሚታወቁት ከሀረርጌና ከኮንሶ ዞኖች በመጡ የህብረተሰብ ክፍሎችም በጫካ ፕሮጀክት ውስጥ የእርከንና የአካባቢ ጥበቃ ስራ እየተከናወነ ይገኛል። በስፍራው በእርከን ስራ እየተሳተፉ ያሉና ከሀረርጌና ከኮንሶ ዞኖች የመጡ ሰዎች ሀገር በቀል የእርከን ስራ ጥበብ ለተራቆቱ አካባቢዎች መልሶ ልማት ወሳኝ መሆኑን ገልጸዋል። አቶ አብዱራዛቅ ሚሊዮን ከኦሮሚያ ክልል ምስራቅ ሐረርጌ ዞን የመጡ ሲሆን በአካባቢያቸው ከፍተኛ የመሬት መራቆት ስለነበረ የመታደግ ስራ መከናወኑን አስታውሰዋል። በመሆኑም የተራቆቱ አካባቢዎች በማገገማቸው ከብት ማደለብን ጨምሮ በሌሎች የልማት ስራዎች ተጠቃሚ ነን ይላሉ። በጫካ ፕሮጀክትም ከአካባቢያቸው ያገኙትን ልምድ መሰረት በማድረግ በተራቆቱ ቦታዎች የእርከን ስራ እያከናወኑ መሆኑን ተናግረዋል። ከምዕራብ ሐረርጌ ዞን የመጣው ብዙአየሁ ደጀኔም የእርከን ስራ በተከናወነባቸው አካባቢዎች የከብት መኖ በማልማት ተጠቃሚ መሆናቸውን ያነሳል።
በእኛ አካባቢ አሁን የተራቆቱ ቦታዎችን እየተከልን አፈሩ እንዳይሸረሸርና ተክሎቹ በደን ለመሸፈን የአካባቢውን አየር ለመለወጥ ለዛ ነው የምንሰራው። የተከልነው ተክሎች አሁን ያው በዚህ side ያሉም አሉ። የከብት መኖም ውስጡ ተተክሎ ለከብት መኖም የተጠቀምነው አለ። ብዙ ብዙ ስራዎች ናቸው የሰራናቸው፣ ብዙ ናቸው። አፈርና ውሃ ጥበቃውን በማሳ እርከንም ሆነ በምንም ሁላ እየሰራን ነው እኛ እዛ።
የአየር ለውጥ አለ፣ የመሬት መገደብ አለ፣ የመሬት መወፈር አለ። መሬቱ ፊት ተንሸራቶ የኛ ሀገር አሁን ገመቺስ ወረዳ በጣም በእንትን በአፈር የታጠበ ነው፣ በዝናብ እየታጠበ ስለሆነ ያ ሁሉ ለውጥ አንጥቶ የከብት መኖ እንደ ሸንበቆ፣ እንደ ሳር፣ የተለያየ የወተት ሳር ምናምን እያመጡልን ለላም የምትታለብ ላምም ያንን ሳር ከዛ ላይ ድንበሩ ላይ እንዲህ እየተካልም ማለት ነው። ከዛ በቃ ብዙ እንዳውም እየተጠቀመ በጣም በጣም ጥቅም እያገኘን ነው ከላቡ ማለት ነው።
ከአካባቢያቸው ያገኙትን ልምድ ወደ አዲስ አበባ በማምጣት በጫካ ፕሮጀክት ውስጥ የተራቆቱ አካባቢዎችን ለመጠበቅ እየሰሩ መሆኑን የተናገሩት ደግሞ ከምስራቅ ሐረርጌ ዞን የመጡት ሚሊዮን ውብሸት ናቸው። አሁን ላይ በርካታ አካባቢዎችን ለመልሶ ማልማት ዝግጁ ማድረግ መቻሉን ተናግረዋል። በደቡብ ኢትዮጵያ ሕዝቦች ክልል ኮንሶ ዞን የመጡት ገርጋሶ ደጋሶ የእርከን ስራ በኮንሶ ሕዝብ ዘንድ በስፋት የተለመደ ተግባር መሆኑን አንስተዋል። በመሆኑም በጫካ ፕሮጀክት ያከናወኑት የእርከን ስራ የአፈር መሸርሸርን በእጅጉ የሚያስቀር መሆኑን ጠቅሰው መሰል ስራዎች በሌሎች አካባቢዎችም መስፋት አለባቸው ብለዋል።
እንደመጣ ነው ፕሮጀክቱ ካብ ነው፣ እርከን እንዲሰራ ነው። ኮንሶ መቼም በዓለም ደረጃም ሁን ካብ ተራራውን ሰርቶ እርከን ሰርቶ ምርታማ ይሆናል። ያው ደግሞ መሬት እንዳይሸረሸርም ያገለግላል። የሚጠቅመው አንድ መሬት እንዳይሸረሸር፣ ሌላው ደግሞ ደኑ እንደዚህ የተተከለ ነው። ዝናብ መቼም ይሄ ራሱ ደኑ ምርታማ እንደሆን ሁላችሁ እንደዚህ ካብ እየሰራን ደን ይሄ ችግኝ እንደዚህ ደግለን ወደፊት ከኢትዮጵያ ይሁን በሀገራችን ላይ ድርቅ እንዳይከሰት ሁሉም መከላከል ነውና መሬታችን እንዳይሸረሸር እንዲጠበቅ ነው።
በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከጠቅላይ ሚኒስትር ጽህፈት ቤት ሰራተኞች ጋር በመሆን በጫካ ፕሮጀክት የእርከን ስራ በተከናወኑባቸው ስፍራዎች አረንጓዴ አሻራቸውን አኑረዋል።